ጥያቄ፣ ሰዎች ሲገደሉ፣ ንብረታቸው ሲወድም፣ መስጊዶች ሲነዱ፣ ሲፈስ የሰው ደም፣ መንግስታችን ሞቷል ወይ አልተወለደም? በሳምንት፣ በዕለታት፣ በቀናት እያለ ሲነግረን ጨዋታ፣ ታዲያ ዛሬ ምን ነው ከዳር ቆሞ እያየ መንፈሱ ተረታ? ለምን ክንዱ ዛለ ዋይታውስ በረታ? እኔ ምን አውቃለሁ? እስኪ መልሱልኝ፣ እስኪ መልሱልኝ፣ የት ገባ መንግስቱ? ወይንስ አልገባኝም ድራማ ድርሰቱ? እኔ ምን አውቃለሁ? እውነት ግን መንግስታችን የት ገባ? ወይንስ ወደ ኬንያ ኮበለለ? አይታወቅም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ሀገሬ ልጆች፣ እንደምን አላችሁ? ከኔ ጋር አልሐምዱሊላህ። ከሁሉ አስቀድሜ የካስቲዩብ አዲስና የመጀመሪያ ቀናችሁ ከሆነ የካስቲዩብ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንዲሁም ኢትዮጵያ ሀገራችንን እና ሕዝቦቻችንን አላህ ይጠብቅልን፣ አላህ ሰላምና አንድነቱን ፍቅርና መተሳሰቡን ያምጣልን፣ ከየሁላችንም ዘንድ ያድርገው። በያላችሁበት በያለንበትም የጀሊሉ ጥበቃ አይለየን እያልኩኝ ዛሬም እስኪ አጠር ባለች ቪዲዮ መጥቻለሁኝ ማለት ነው። ከሁሉ አስቀድሜ እንግዲህ ጎንደር ላይ ያለውን ነገር በእርግጥ ብዙ ነገሮች እየተረጋጉ ነው ያሉት፣ ግን አላህ ያሽራቸው በህመም ላይ ያሉትን፣ የሞቱትንም አላህ ጀነተል ፊርዶስን ይወፍቃቸው፣ ቤተሰቦቻቸውን የሚያጡ አላህ መጽናናቱንና ብርታቱን ይስጣቸው እያልኩኝ ሶስት ሰዎችን እንደ አጋጣሚ ከእንቅልፌ ነቅቼ ቲክቶክ ገብቼ ስንከላወስ አገኘኋቸውኝና በጣም ገረመኝ። በጣም ከገረመኝ እኔ ራሴ አንድ ሀሳብ አለኝ። አንድ ለራሴ የምሰጠው አንድ ነገር አለ። ሰዎችን በዘራቸው በእምነታቸው ወስኜ አላቅም። በእምነታቸው ወይም በዘራቸው ማግልዬ አላቅም። ሀሳባቸው ወይ ይገዛኛል ወይ ደግሞ ሀሳባቸው ያገለኛል ከነሱ፣ ወይ ያቀርበኛል ወይ ያገለኛል። ልክ እንደዛና በቃ ልክ ነበርኩ ማለት ነው እስከምል ድረስ ሰዎችን በሀሳባቸው እንጂ ፍቅሬም ጥሌም ከሀሳባቸው ጋር እንጂ ሰዎቹ ስለ ዘራቸው፣ ስለ እምነታቸው፣ ስለ ምናቸው ግድ እንደሌለኝ በእርግጥም ትክክል እንደሆንኩኝ የገባኝ ነበረና በጣም የሚገራርም መልእክት ነበር ያስተላለፉት። በዘር ኦሮሚያ ይመስሉኛል ሁሎችም ይመስሉኛል። በነገራችን ላይ እንደው አሁን አቀርበዋለሁኝ። ሰለሞን የሚባለው ልጅ ቀንደኛ የመንግስት ደጋፊ ነበር ከዚህ በፊት፣ በጣም ቀንደኛ ማለት ነው። እኛ እንደውም የሆነ ሰዓት ላይ ስንቃወም የሆነ የሆነ ነገር ሲል የነበረ ልጅ ነው ማለት ነው። አሁን እንግዲህ ተመልሶ አሁን ያለበት ሁናቴ ነው ያለው። መጥፎ የሆኑ ነገሮችን መጥፎ ናቸው ይላል፣ ጥሩ የሆኑ ነገሮችን ጥሩ ናቸው ብሎ ይናገራል ማለት ነው። ያ ማለት ብዙ ሰው በጣም ገብቶታል፣ በጣም ተቀይሯል። ከአንዳንድ የአማራ ኤሊቶች ውጭ ማለት ነው። አንዳንዶች እነሱ እስካሁን ድረስ አልነቁም። እስካሁን ድረስ እንደተኙ ናቸው፣ እንዳንቀላፉ ናቸው። አንድ ቀን ግን ይገባቸዋል። አንድ ቀን ግን ይገባቸዋል። እሱ ነው ማለት የምችለው። እስኪ እንደው ከሰለሞን እንጀምርና የሰለሞንን መልእክት ስሙትና ወሬውን እንቀጥላለን። ስሙት።
እኔ የአማራ የዋህነት በጣም ያሳዝነኛል። ትናንትና የሰው መጨፍጨፍ ያላሳዘናቸው ሰዎች፣ ትናንትና የሰው ጫካ መቅረት ያላሳዘናቸው ሰዎች፣ ትናንትና የሰው በየቀኑ መሞት ሲሞት ወጥተው ያላወገዙና ከማውገዝ ይልቅ ባንዲራ እያግሎበለቡ የጨፈሩ ሰዎች ዛሬ ላይ የአማራ ሙስሊም መሞት ያሳዘናቸው የመሰሉ ሰዎችና ዘርን ከዘር ሃይማኖትን ከሃይማኖት ለማጋጨት ነገርን ለማቀጣጠል ወጥተው የአማራ ሙስሊም መሞት ያሳዘናቸው የመሰሉ ሰዎችና አስመሳይ ሰዎች ወጥተው ሲናገሩ አብራችሁ ቆማችሁ ልክ ናችሁ ብላችሁ የተናገራችሁ ሰዎች በጣም ታሳዝኑኛላችሁ አማራዎች። ቤተሰብ መካከል ምንጊዜም ግጭት ይፈጠራል። ግጭት ሲፈጠር ግን እርቅ ይመጣል። አንድነታችሁ ይሻላችኋል። በአንድነት ብትቀጥሉ ይሻላችኋል። ያለበለዚያ ትጎዳላችሁ። ከዛ ውጭ ኢትዮጵያ ሙስሊሙንም ክርስቲያኑም
ይህን ትመስላለች የሰለሞን መልእክት። አያችሁ፣ ለዚህ እኮ ነው ንቁ የምንላችሁ ለዚህ እንጂ የእውነት የዘር ችግር ከእምነት በላይ ዘራችን በልጦብን አይደለም፣ ሊሆንም አይችልም። ከእምነት በላይ ምንም ነገር ሊበልጥ አይችልም። ከዚህ ቀደም አንድ ጊዜ ተናግሬ አውቃለሁኝ። ያው people ኡ መርጦ ነው የሚሰማው። ለነገሩ መርጦ ነው የሚሰማው በጣም።
መርጦ ባይሰማ ኖሮ የሆነ ሰዓት ላይ የተናገርኩት፣ ያውም ዛሬ ሳይሆን ለተጠየቅኩት ጥያቄ የመለስኩትን መልስ ዛሬ በአዲስ መልኩ ጎንደር ሙስሊም ወንድሞቻችን ሙስሊሞች ሲገደሉ እንዲህ ሲሉ ይሄን ተናገረች እያሉ ብዙ ሰው ሲቀባበለው ነበር። በጣም ብዙ ሰው፣ ብዙም ሰው በግል እየላከልኝ ነበር። በጣም ይገርመኛል። ሰው ለመፍረድ፣ ሰውን ጅጅ ለማድረግ እንጂ የሚሮጠው መቼ ተባለ፣ እንዴት ተባለ፣ እንዴት ሆነ ምናምን ብሎ እንኳን አይጠይቅም። ያጅባል። ለነገሩ እስኪ ነው ፋኖች እንደዚህ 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 እኛ የምንታገለው በእምነታችን ነው ብለዋሉ፣ እንዲህ አሉ፣ እንዲህ አሉ፣ ቆርጠው እንትን ሲሉት ነበር። እሱ መቼ ነው? ጁንታዎች ቦሎ ላይ ባሉበት ሰዓት ነበር። ሙሉን ገብታችሁ ስትሰሙ ሌላ ታሪክ ነውና አንዳንድ ጊዜ ሰው ላይም ከመፍረዳችሁ በፊት እስኪ ቆም ብላችሁ መቼ ተባለ፣ እንዴት ተባለ፣ ለምን እገሌ ይሄን ተናገረው፣ እገሊት ለምን ይሄን ተናገረች የሚለውን ነገር ብታስቡ ደስ ይለኛል። ለራሳችሁ ነው። ምክንያቱም የምትዘቅጡት እናንተ ናችሁ። ሰውን ስታከብር ትከበራለህ። ሰው ላይ ስርዓት ሲኖርህ እነዛ ሰዎች አንተም ላይ ስርዓት ባለው መልኩ ወይ ያናግሩሃል ወይ መልስ ይሰጡሃል። ስርዓት ከሌለህ አንተ የጣልከውን ክብርህን ማንም ሊያከብርህ አይችልም። ስለዚህ ነገሮችን እንዴት ወዴት ብላችሁ ብትጠይቁ መሻቴ ነው። አንዳንድ እውነት ሳይሆን ስሜት የሌላችሁ ዝም ብላችሁ የኩበት ውሃ የሆናችሁ ሰዎች ማለት ነው። እንዲህ ከእውነት ጋር የሚቆም ሰው ደስ ይለኛል። እውነት ለመናገር ለእውነት የሚቆም ሰው እንዳልኳችሁ ነው። ዘሩ ማንም ይሁን፣ ብሔሩ ማንም ይሁን፣ ነገዱ ማንም ይሁን፣ እውነትን መጋፈጥ፣ ከእውነት ጎን የሚቆም ሰው ስታይ ነፍሴ በሀሴት ትሞላለች። በቃ በጣም ደስ ይለኛል። ከእውነት ጋር የሚቆም ሰው በጣም እወዳለሁ። እኔም በራሴ ስሜት አሸንፎ ሳይሆን የማደርገው እውነትን ተከትዬ እውነት ነው ብዬ ያመንኩበትን ነገር ስለሆነ ማለት ነው። በመቀጠል ደግሞ በጣም ከገረመኝ እንደውም አክቲቪስት ወይንም ደግሞ የ mass media አንቂ ነው ካልተሳሳትኩኝ፣ አሜሪካ አካባቢ ብቻ ወይ አሜሪካ ወይ Europe የሚኖር ነው። ከዚህ ቀደም የምናውቀው በአማራ ጠልነቱ ወይንም ደግሞ በብዙ መልኩ ስለ ኦሮሞ የሚያቀነቅን አክቲቪስት ነው ማለት ነው። መስፍን ካልተሳሳትኩ፣ እርግጠኛ አይደለሁም፣ መስፍን ይመስለኛል የሚባለው። እንደው እስኪ የእሱን መልእክት ቀንጨብ አድርጌ ነው። በነገራችን ላይ እሱ በጣም ብዙ አውርቷል። ገብታችሁ ራሱ ብትሰሙት ደስ ይለኛል። የእሱን መልእክት ማለት ነው። የእሱን መልእክት እስኪ አጠር አድርጌ አንድ ልጋብዛችሁ።
ያሉ ሙስሊሞች አድናቂያችሁ ነኝ። ጠላታችሁን አውቃችኋል። ኦሮሚያ ክልል ያለው ኦሮሞ ሙስሊሞች ሲጮሁ አየኋቸው። እንዲህ ለኦሮሞ ለሙስሊም የምታዝኑ ከሆነ ከወለጋ ላይ የወሎ ሙስሊሞች አማርኛ ስለሚናገሩ መቼ ከኦርቶዶክስ ተለይቶ ቀሩ? ዋጋ እየከፈሉ ከሙስሊም ልጆቻቸውን ጥሎ የተሰደዱ ወላይ ብላህ እያሉ ቪዲዮ ሲቀረጹ የነበሩ መቼ ስለነሱ ድምፅ ሆናችሁ ታውቃላችሁ? በሙስሊም ከሆነ ጩኸታችሁ፣ በሃይማኖት ከሆነ ሙስሊም የሆነ ሰው ስለተነካ የትም ያለው ሙስሊም ወንድምህ ከሆነ ወሎ ላይ ያ ሁሉ ሙስሊም ስቃይ ሲያይ በወያኔ መቼ ነው የተናገራችሁት? እናንተ መቼ ተናግራችሁ ታውቃላችሁ? አዎ አማራ
የመስፍንን መልእክት እችን ትመስላለች። እንዳልኳችሁ ነው። ከእውነት ጋር ስንቆም በጣም ደስ ይላል። በጣም ማለት ነው። የእውነት ብዙ ልጆች እንዳልኩት ስሜት አሸንፏቸው ይነዳቸዋል። አንዳንድ ጊዜ ሰውን ትረዳላችሁ። እኔ አሁን ብዙ ጊዜ ሰውን እረዳለሁ። የሆነ የቆየ ቪዲዮ ሰዎች ለሆነ ፍጆታ ተጠቅመውበት ያንን አይቶ በጣም ስሜታዊ ሆነው ሲናገሩ እረዳለሁ። ቆይ ተረጋግተው ሄደው check አድርገውት ይመለሳሉ። እንዲህ ይላለሁ ብዬ ይላሉ። አንዳንዶቹ መገገም ብቻ ነው እንጂ የሚያውቁት ለመረዳት አይደለም። በቃ የሚጠይቋችሁ ወይ ደግሞ የሚያዩት ወይ ደግሞ የሚሰሙት መልስ ለመስጠት የሆነ ነገር ለማለት ነው። በቃ አጸፋዊ መልስ ለመስጠት። መቼም በመሳደብ ሰውን መጽደቅ፣ በመሳደብ ማወቅ እንትን ያሉት ነገር ነው። የግል በሆነ department course ወስደውበት ያጠኑት ነገር ነው። Anyways ምንም ማድረግ አይቻልም። በመቀጠል ይችን ግጥም ለመጨረሻ ልጋብዛችሁና እኔ ጋር በዚሁ እንሰናበት። ሰላማችሁ ይብዛልኝ። ጥያቄ፣ ሰዎች ሲገደሉ፣ ንብረታቸው ሲወድም፣ መስጊዶች ሲነዱ፣ ሲፈስ የሰው ደም፣ መንግስታችን ሞቷል ወይ አልተወለደም? በሳምንት፣ በዕለታት፣ በቀናት እያለ ሲነግረን ጨዋታ፣ ታዲያ ዛሬ ምን ነው ከዳር ቆሞ እያየ መንፈሱ ተረታ? ለምን ክንዱ ዛለ ዋይታውስ በረታ? እኔ ምን አውቃለሁ? እስኪ መልሱልኝ፣ እስኪ መልሱልኝ፣ የት ገባ መንግስቱ? ወይንስ አልገባኝም ድራማ ድርሰቱ? እኔ ምን አውቃለሁ? እውነት ግን መንግስታችን የት ገባ?
ወይንስ ወደ ኬንያ ኮበለለ? አይታወቅም።